ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ አሁን በኬንያ አምባሳደር ሆነው የተሾሙት፣ በኢትዮጵያ መንግስት የጀነራልነት ማዕረግ ተሰጥቷቸው የነበረው ጄኔራል ባጫ ደበሌ ጦርነቱን በተመለከተ በኬንያ ከቢቢሲ ጋር ቆይታ አድርገዋል። የተከበራችሁ ተመልካቾቻችን፣ ባጫ ደበሌ ቢቢሲ ያቀረበላቸው ጥያቄ የፌዴራል መንግስት አሁን ወደ መቀለ ለመግባት እቅድ አለው ወይ የሚል ነው። ይህንም መልሷል። በሌላ በኩል እኔ በጦርነት ውስጥ መሳተፍ ነበረብኝ ሲሉ የሚቆጩት ጄኔራል ባጫ ደበሌ በዚህ ሰፊ ቃለ መጠይቃቸው በርካታ ወቅታዊ ጉዳዮችን አንስተዋል። የትግራይ ኃይሎችን የሚመሩ አንዳንድ ወታደራዊ አመራሮች ዳንኪረኛና ዳንሰኛ ሲሉ የሚዘልፏቸው ጄኔራል ባጫ ደበሌ በብዙዎች ዘንድ ጦርነቱን theatrical art በማስመሰልና የትወናው አካል በማድረግ በንግግራቸውና በአከናውናቸው እንዲሁም በእጃቸውና በፊታቸው አገላለጽ ብዙዎች ያስታውሷቸዋል። አንዳንዶቹ እኒህ ጀነራል ሐሰተኛና ደምስሰነዋል ያሉት ኃይል መጥቶ ወደ መሀል ሀገር ወረራ የፈጸመና እሳቸውን ጭምር ከመቀሌ ወደ አዲስ አበባ ያጓዘ ነው በማለት ይተቿቸዋል። ያም ሆነ ይህ ጀነራል ባጫ ደበሌ ዛሬ ለቢቢሲ የሰጡትን ሙሉ ቃለ መጠይቅ እንደሚከተለው አሰናድተንላችኋል። ክቡራትና ክቡራን ተመልካቾቻችን፣ ይህ ዝግጅት ሙሉ ለሙሉ የቢቢሲ አማርኛ ነው። በአሁኑ ጦርነት ግንባር ላይ ባለመሆኔ አዝኛለሁ ይላሉ አምባሳደር ጀነራል ባጫ ደበሌ። በሰሜን ኢትዮጵያ ከተከሰተው ጦርነት ጋር በተያያዘ በተደጋጋሚ ስማቸው ሲነሳ ከነበሩት ከፍተኛ የጦር መኮንን መካከል ጀነራል ባጫ ደበሌ አንዱና ቀዳሚው ናቸው። ከወራት በፊት ከጦር ሰራዊት አመራርነታቸው ወጥተው በአምባሳደርነት የተሾሙት ጀነራል ባጫ ከሳምንታት በፊት የኢትዮጵያ ጎረቤትና የምስራቅ አፍሪካ ሀያል ሀገር በሆነችው ኬንያ አምባሳደር ሆነው በቅርቡ ስራ ጀምረዋል። ከወታደራዊ ኃላፊነት ወጥተው በዲፕሎማሲ ዘርፍ ከተሰማሩ በኋላ አምባሳደር ባጫ ደበሌ የመጀመሪያውን ቃለ ምልልሳቸውን ከቢቢሲ ጋር አድርገዋል። ቢቢሲ ጥያቄውን እንዲህ ብሎ ጀመረ። ህወሓት በቅርቡ የተለያዩ አካላት በጻፈው ደብዳቤ ላይ ከመንግስት ተወካዮች ጋር በሚስጥር ተወያይቻለሁ ብሎ ነበረ። ይህ እውነት ነው? ከሆነ ውይይቱ የተደረገ እነማን ተገናኙ ተባሉ። አምባሳደር ባጫ ይህ በሚስጥር ተገናኙ የሚባለው ነገር አላውቅም። ህወሓት የሚናገረው ነገር በሂሳብ ነው። አንድና አንድ ሁለት ነው ይላል፣ ከፈለገም 1000 ነው ይላል። ስለዚህ ህወሓት ለፖለቲካዊ ጥቅም ሲል የፈለገውን ነገር ይላል። በሚስጥር የተገናኙበት ሁኔታም አላውቅም። ሁለተኛው ደግሞ ቦታውንም አላውቅም ይላሉ። በሚስጥር የሚገናኙበት ምን ምክንያት የለም። ምክንያቱም በግልጽ ድርድር ያስፈልጋል ተብሎ ኮሚቴ ተዋቅሮ እያለም በድብቅ የሚካሄድበት ምንም ምክንያት ያለ አይመስለኝም ይላሉ ጀነራሉ አምባሳደር። ቢቢሲ ጨምሮም የኢትዮጵያ መንግስት የአሁኑን ጦርነት የትግራይ ኃይሎች ጀመሩት ሲሉ ይከሳል። ምን ማስረጃ አለ ሲሉ ተጠየቁም። አምባሳደር ባጫ ደበሌ ህወሓት ቆቦን ይዣለሁ ብሎ ሲያውጅ የኢትዮጵያ መንግስት ጦርነቱ አለመጀመሩ ለማወቅ ይቻላል። ጦርነቱ ተቀሰቀሰብኝ የሚል ኃይል በምን ቅጽበት ነው የኢትዮጵያን ሰራዊት ዋጃን ፊት ለፊት አድርጎ መከላከያ የያዘን የኢትዮጵያ ሰራዊት በቆቦ በስተቀኝ ደግሞ የዞብል አምባን መሰረት አድርጎ መከላከል የያዘን የኢትዮጵያን ሰራዊት በአንድ ጊዜ ንዶም ቆቦን የሚይዝበት ታምራዊ ኃይል የሚኖረው ይላሉ። የኢትዮጵያ መንግስት ማጥቃቱን ቢጀምር ኖሮ ህወሓት ቆቦን ሊይዝ አይችልም። ምክንያቱም አንድ ሰው፣ ሁለት ሰው፣ ሶስት ሰው አይደለም የምትልከው። በውጊያ ህግ አንድ ጠላት ስታጠቃ የኃይል የበላይነት ሊኖር ይገባል። እኛ ልናጠቃ ብንፈልግ ኖሮ እኮ በዛ አካባቢ የኃይል የበላይነት ፈጥረን ነበር የምንገባው ይላሉ። ስለዚህ ህወሓት በዛ አካባቢ ያሰለፈው አዲስ ያመጣው ኃይል ስድስት army ነው። አንዱ army ሶስት ክፍለ ጦሮች አሉት። ወደ 18 ክፍለ ጦር ነው ያለው እዛ ያሰለፈው ማለት ነው። ስለዚህ የኃይል የበላይነት አለው ማለት ነው። ከኛ የኃይል የበላይ የነበረው ነው ይላሉ። ቢቢሲ ቀጥሎ በቆቦ ግንባር ብቻ ማለት ነው ይሄ ሲል ይጠይቃል። አምባሳደር ባጫ ደበሌ በቆቦ ግንባር አዲስ ያሰለፈው ማለት ነው። አንድን ማጥቃት ስታደርግ ደግሞ የኃይል የበላይነት ከሌለህ አጥቅተህ የምትፈልገው ግብ መያዝ አትችልም። ስለዚህ እኛ የምናጠቃ ቢሆን ኖሮም የኃይል የበላይነት እንፈጥራለን። ወያኔ መልሶ በማያጠቃበት ሁኔታ ነው የምናጠቃውና ቆቦም መልሶ የሚይዝበት ምንም አይነት ምክንያት አይኖርም ይላሉ። ምናልባትም በተገላቢጦሽ መሆኒና የመሳሰሉ ከተሞች መቆጣጠር እንችል ነበር ብለዋል። ለማጥቃት ለማጥቃት እኛ እኮ ከደብረ ሲና ስናስወጣቸው የኃይል የበላይነት ፈጥረን የውጊያ ቀጣይነትን ጠብቀን ብረት በግለቱ ነው የሚቀጠቀጠውና መቀለ ማድረስ ይቻል ነበረ።
ግን ደግሞ ያንን ትተን ነው ለሰላም ሲባል፣ ህዝብ እንዳያልቅ ህጻናት እንዳያልቁ ሲባል አላማጣ ነው ጦርነቱ የቆመውና የኢትዮጵያ መንግስት የተናጥል ተኩስ አቁም ያወጀ ይላሉ። ስለዚህ እኛ አላጠቃንም። እኛ ብናጠቃ ልክ ከደብረ ሲና እንዳስወጣናቸው እዚህም እንደነሱ ነበር የምናደርገው። ስለዚህ ወያኔ ራሱ አጠቃ ራሱ ተጠቃሁ አለ ይላሉ ጀነራሉ። ቢቢሲ ጨምሮ የጠየቃቸው በዚህ ጦርነት የኢትዮጵያ መንግስት ወደ ትግራይ ዘልቆ የመግባት እቅድ አለው? መከላከያ መቀሌ ቢገባ የመጨረሻ ግቡ የሚሆነው ምንድን ነው ይላል። ባጫ ደበሌም እንዲህ ብለው መለሱም። አሁን የኢትዮጵያ መንግስት መቀለን ነው የምቆጣጠረው፣ የሆነ ቦታን ነው የምቆጣጠረው ብሎ አቅዶ የተነሳው ጦርነት የለውም። ምክንያቱም ወያኔ የፈጠረው በጸረ ማጥቃት የመጣውን ኃይል ማጥፋት ነው። በግልጽ የምነግርህ ወያኔ ከበረታም የኢትዮጵያ ሰራዊት ደምስሶ ኢትዮጵያን ያፈርሳል። እኛ ደግሞ ከበረታም ወያኔን አጥፍተን እፎይታ እናመጣለን። ጦርነት ነው። ይህ ነው የምንጠብቀው። አንዱ ያሸንፋል። እኛ ጦርነቱን የመቀስቀስ ግብ አልነበረንም። ቢሆን ኖሮ በደንብ ተዘጋጅተን የት መድረስ አለብን፣ ምን ማድረግ አለብን የሚል ነገር ትወስናለህ። የኢትዮጵያ መንግስት ቢያጠቃም ለምንድን ነው ቆቦ በኩል የምናጠቃው? ያለማጣና የግራይ ካሱ ተራራ ልንገፋ ለምንድን ነው በዛ በኩል የምናጠቃው? መልክዓ ምድሩ በዛ እንድናጠቃ አይጋብዝም ይላሉ። ጨምረውም ምክንያቱ ከፍተኛ የሆኑ መሬቶች ከፊት ለፊት ነው ያሉት እና ደግሞ ይሄ በኢትዮጵያ ሰራዊት ላይ የሚፈጥረው ጉዳት ከፍተኛ ስለሚሆን እንደ ማጥቂያ አቅጣጫ አንመርጠውም ይላሉ። የሚመረጡ ሌሎች ቦታዎች ስላሉ ማለት ነው ይላሉ ጀነራሉ ጨምረውም። ስለዚህ አሁን የኢትዮጵያ መንግስት ውሳኔ ህወሓት ጠመንጃ እስካላስቀመጠ ድረስ ሁሉንም አይነት እርምጃ ይወስዳል ይላሉ። ቢቢሲ ሌላ ጥያቄ አስከተለ። መቀለን መቆጣጠርስ ቢሆን አለ። አምባሳደር ባጫ ደበሌ እንዲህ አሉ። ማንኛውም አይነት መቀለም ማንም አይደለም። መቀለ ከተንበን ከአክሱም ከሽሬ የተለየ ነገር የለውም ይላል። ቢቢሲ ግን ጨምሮ ጠየቀ። መቀለን መቆጣጠር ስል የህወሓትን ከስልጣን አውርዶ አዲስ አስተዳዳሪ መሾም ማለቴ ነው አለ። አምባሳደር ባጫ ደበሌ መንግስት እርሱ እቅድ የለውም። አካባቢው ጦርነት ቀጠና ስለሆነ ህወሓት የያዘውን ስልጣን ስለሌለም የሚወርድበት ስልጣን የለውም። ዋናው ነገር የኢትዮጵያ መንግስት ሰራዊት የተከፈተበትን ጥቃት ደምስሶም ህወሓትን አስገድዶ ወደ ውይይቱ ማምጣት ነው። አለበለዛ ግን ጨርሶ ማጥፋት ነው የሚሆነው ይላሉ። ቢቢሲ ቀጣዩን ጥያቄ አቀረበ። ባለፈው ሳምንት በማህበራዊ ሚዲያዎች ላይ ከኤርትራ አምባሳደር ጋር ውይይት ማድረግዎትን ተመልክተናል። ባለፉት ቀናት ደግሞ የትግራይ ኃይሎች የኢትዮጵያና የኤርትራ ሰራዊት ጥቃት ከፈቱብን ብለዋል። የኢትዮጵያ መንግስት በድጋሚ ኤርትራን ያሳተፈ ጥቃት ከፍቷልን ሲል ይጠይቃቸዋል። አምባሳደር ባጫ ደበሌ እኔ ኤርትራን ያሳተፈ ጥቃት አላውቅም። የኤርትራ ህዝብ ራሱን የመከላከል መብት አለው። የኤርትራ መንግስት ራሱን የመከላከል መብት አለው። አሁንም መንግስት ከኤርትራ መንግስት ጋር አደረገ ስለሚባለው ትብብር ለማሳየት አይደለም እኔ ከአምባሳደሩ ጋር የተገናኘሁት ይላሉ። የኤርትራው አምባሳደር በየነ ርዕሶም እዚህ ሀገር ረዥም ጊዜ ቆይተዋል። የአፍሪካ አምባሳደሮች ዲን ናቸው። ስለዚህ እርሳቸው የአፍሪካ አምባሳደሮች ዲን ከሆኑ ደግሞ የመጀመሪያው courtesy call ወይም ትውውቅ የሚደረገው ከእርሳቸው ጋር ነው። ከእርሳቸው ጋር መጀመሪያ ከተገናኘሁ በኋላም ከሌሎች የአፍሪካ ሀገራት አምባሳደሮች ጋር እገናኛለሁ። ስለዚህ ከእርሳቸው ጋር መገናኘቴ ህወሓት በጀመረው ጦርነት ላይ ኤርትራ ከኢትዮጵያ ጋር እንድትሰለፍ ጥሪ ለማቅረብ አይደለም። ጥሪ ለማድረግ ከሆነ እኔ ቅርብ አይደለሁም ያለሁት ይላሉ። ወይንም ደግሞ ክቡር አምባሳደር በየነ ርዕሶም ቅርብ አይደሉም፣ እርሳቸውም አይጠየቁም። የኤርትራ መንግስት ለኢትዮጵያ መንግስት ቅርብ ስለሆነ መንግስታት ይነጋገራሉ። ስለዚህ የአጋጣሚ በመሆኑ ወደዛ ባይተረጎም ይላሉ። ቢቢሲ ቀጥሎም የሰላም ጥረቶች የከሸፉት የኢትዮጵያ መንግስት መሰረታዊ አገልግሎቶችን ባለማስጀመሩና ከበባ ባለመነሳቱ ነው ሲል የትግራይ ኃይሎች ይከሳሉ። የኢትዮጵያ መንግስት አገልግሎቶችን አለማስጀመር እንደ መደራደሪያ አድርጎታል ወይ ሲል ጠይቃቸው አምባሳደር ባጫ ደበሌ የሚከተለውን መለሱ። ለትግራይ ውሃ፣ ኤሌክትሪክና ሁሉን ነገር የማስገባት ጉዳይ የመንግስት ግዴታ ነው። እነሱም ስለጠየቁት የሚሆን ስላልጠየቁት የማይሆን ነገር አይደለም። እነሱ ትግራይን በጠመንጃ አጥረው የጦርነት ቀጠና አድርገው ከኢትዮጵያ መንግስት ባለስልጣናት ጋር ግንኙነት የፈጠረ የማያዳግም እርምጃ ይወሰድበታል ሲሉ አውጀዋል። እንዲህ ጦርነት አውጀህ የትኛውን የባንክ አገልግሎት ነው የምትከፍተው? የቴሌኮም ሰራተኞችን ወደዛ እንዴት ነው የምትልከው? የመብራት ኃይል ሰራተኞች፣ የውሃ ሰራተኞች ልትልክ ነውን? የትግራይ ጊዜያዊ አስተዳደር በነበረበት ወቅት እንደዚህ አይነት ስራዎችን ሊያስቀጥሉ የሄዱትን ሰራተኞች እኮ ገድለዋል። አንድ ሁለት ሶስት አይደለም፣ ሁሉም ቦታ የተሰማሩትን አጥፍተዋቸዋል። መድኃኒት ሲላክ ለራሳቸው ተጠቅመዋል። ስለዚህ እንዴት አድርጎ ነው አንድ ጦርነት ባለበት ቀጠና ይህንን ሲጠይቁት የነበረውን ነገር የምታሟላው ይላሉ። ቢቢሲ ጨምሮ ግን ጥያቄ አቀረበ። ለድርድሩ መክሸፍና ለጦርነቱ ድጋሜ መጀመር ገፊ ምክንያቶች ታዲያ ምንድናቸው አላቸው። ባጫ ደበሌ ወያኔ አሉ። ወያኔ ያለ ጦርነት አይኖርም። ወያኔ ሁለት ትልቅ ነገሮች አሉት። እያቀያየረ የሚጠቀምባቸው ሁለት ካርዶች አሉት። አንዱ ካርድ ቅጥፈት ነው፣ ውሸት። አንዱ ውሸት በሌላ ማለት ነው። እርሱም አሁን ባለንበት ሁኔታ ጦርነት ሲጀምር ዋሹ። ሁለተኛው ደግሞ ደብረ ሲና ያደረስናቸውን ጦርነት ሲጀምሩት መንግስት አጠቃኝ ብለው ጀመሩ። ደብረ ሲና ደረሱ። ሶስተኛው ደግሞ አሁን እኛ ስለ እነርሱ ማጥቃት ምንም እሳቤ ሳይኖረን 18 ክፍለ ጦር አሰማርተው 18 ለ6 ማለት ነው። ምናልባት 6 ክፍለ ጦር ነው ቆቦ አካባቢ ሊኖር የሚችለው ብዬ ነው የማስበው። ከዛ ያነሰ ሊሆን ይችላል። ይህንን ሁሉ ክፍለ ጦር ቆቦ አስቀምጠው ከዓለም ምግብ ድርጅት ነዳጅ ሰርቀው፣ ምግብ ሰርቀው፣ ህፃናትን አሰልፈው ወደ ጦርነት ገቡ። ስለዚህ ውሸትና ጠመንጃ ይዞ ነው ያለው። ሁለቱ ናቸው መጫወቻ ካርዶቹ። ጠመንጃውን በውሸት ይደግፋል፣ ውሸቱን በጠመንጃ ይደግፋል። በተጨማሪም ሁልጊዜም ወደ ድርድር ሲገባ አደናቃፊ ቅድመ ሁኔታዎችን ያመጣል። ምክንያቱም ወደ ድርድር ከገባ ጠመንጃ ሊያስቀምጥ ነው። ህወሓት ደግሞ ጠመንጃ አስቀምጦ እንቅልፍ አይወስደውም። ስለዚህ ዋናው የዚህ ችግር ባለቤት ህወሓት ነው። ህወሓት ደግሞ የኢትዮጵያ ችግር ብቻ ሳይሆን የአፍሪካ ቀንድ ችግርም ነው ይላሉ ባጫ ደበሌ። ቢቢሲ ግን ጥያቄውን ቀጠለ። ጦርነቱን መልሶ ከተጀመረ በኋላ ዓለም አቀፍ አደራዳሪዎች ጦርነቱን ለማስቆም ሙከራዎችን እያደረጉ ነው ወይ ሲል ጠይቃቸው፣ አምባሳደር ባጫ ደበሌ በግልጽ የምናውቀው የአሜሪካ ውጭ ጉዳይ መስሪያ ቤት ሁሉም ኃይሎች ተኩስ አቁሙና ወደ ድርድር መግባት አለባቸው ማለቱን ነው። ነገር ግን የሚጠበቀውን ያህል ውግዘት የለም። ተጠቅቻለሁ ብለህ ዘለህ አማራ ክልል መግባት የመጠቃት ምልክት አይደለም፣ የማጥቃት እንጂ። ይሄ እየታየ ለህዝብ የተላከ እህል እየተዘረፈ፣ ነዳጅ እየተዘረፈ፣ ይሄ ለጦርነትና ለከፍተኛ ማጥቃት ዝግጅት መሆኑ ይታወቃል። ይህንን ማውገዝና ጠመንጃን አስቀምጦ ወደ ድርድር እንዲገባ ተጽዕኖ መፍጠር ተገቢ ሆኖ እያለ እኔ ከዓለም ማህበረሰብ እንዲሁም ሁሉም ወገኖች የሚል ካልሆነ ሌላ አላየሁም፣ ሁሉም ዝምታን ነው የመረጠ ይላሉ። የዓለም ማህበረሰብ የአፍሪካ ቀንድ ሰላም ወይንም ደግሞ የምስራቅ አፍሪካ ሰላም የሚፈልግ ከሆነ ጠመንጃውን እንዲያስቀምጥ መደረግ አለበት። ስለዚህ የዓለም ማህበረሰብ ይህንን ተጽዕኖ ማድረግ አለበት። ነገር ግን ለጊዜው እኔ በግልጽ ያየሁት ነገር የለም ይላሉ ባጫ ደበሌ። ቢቢሲ የሰሜን ኢትዮጵያ ጦርነት ሲጀመር እርስዎ ጀነራል ነበሩ። በጦርነቱ ላይ የኢትዮጵያ ሰራዊት በመምራት ተሳትፈዋል። አሁን ደግሞ ዳግም ጦርነቱ ሲያገረሽ ዲፕሎማት ሆነው ኬንያ መጥተዋል። ይህ እርስዎ ላይ የሚፈጥረው ስሜት ምንድን ነው ብሎ ጠይቃቸው። አምባሳደር ባጫ ደበሌ እንዲህ አሉ። እኔ የሚፈጥርብኝ ስሜት በአሁኑ ጦርነት እዛ ለመሆኔ በጣም አሳዝኖኛል። ግን ደግሞ ይህ ትልቅ ተልእኮ ስለሆነ ይህንን ተልእኮዬን እቀጥልበታለሁ ይላሉ። መጀመሪያ ጥሪ ተደርጎ ከመከላከያ ከወጣም በኋላ ነው ከጓደኛዬ ጋር የተመለስነው። ስመለስ እኔ በደስታ እግዚአብሔር ልዩ ነገር እንደፈጠረልኝ በግልጽ ተናግሬያለሁ። ያኔ ስሜቴ እርሱ ነው፣ ኢትዮጵያን መከላከል ስለሆነ ማለት ነው። ምክንያቱም ከእነዚህ ሰዎች ጋር እኔ ረጅም ዓመት ኖሬያለሁ። ስለዚህ የሚሰሩትን ነገር በደንብ አድርጌ አውቃለሁ። በዛ ላይ ሀገር ለመበተን ሲሮጡ እነሱ ጠመንጃ ሲመዙ ቢያንስ ይህንን ለመከላከል መሰለፌ በጣም ደስታ ሰጥቶኛል። ግዳጅን ተወጥቻለሁ ብዬ ነው የማስበው በዛ ሰዓት ይላሉ። ቢቢሲ ጨምሮ ጠይቃቸው የአምባሳደርነት ሹመቶ እንደተሰማ ይህ ለእርሳቸው ሹመት አይደለም demotion ወይም ዝቅ መደረግ ነው ያሉ ነበሩ። እርስዎ እንደዛ ተሰምተውታል አላቸው። አምባሳደር ባጫ ደበሌ ኢትዮጵያን ለማገልገል demotion አይደለም። ወደ ኋላ ልውሰድህና ያልኩትን ላስታውስህ። ልክ ለውጡ እንደመጣ በሰጡት ቃለ ምልልስ ላይ ተመለስና አገርህን አገልግል ብትባል ምን ሀሳብ አለ ተብዬ ተጠይቄ ነበረ። መልሴም እኔ ባለሁበት position ሳይሆን እንደ አንድ ተራ ወታደር ኢትዮጵያን አገለግላለሁ ነበር ያልኩት። አሁንም ኢትዮጵያ ጭንቅ ላይ ነው ያለችው። እኛ ምቾት ፈልገን እዚህ መስራት አለብን እዛ መስራት አለብን ብለን የምንመርጥበት ጊዜ አይደለም። አሁንም እዚህ ቦታ ላይ ገብተህ አገልግል ከተባልኩ አይደለም አምባሳደር ተራ ጥበቃ ሁኜም ኢትዮጵያን አገለግላለሁ ይላሉ። እኔ ይላሉ ጀነራል ባጫ ደበሌ፣ እኔ እያለሁ ወጣቶች ናቸው እያለቁ ያሉት። ስለዚህ ሀገራችን በእንደዚህ አይነት ሁኔታ ውስጥ እያለች እዚህማ አልሰራም ከኔ ብቃት በታች ነው፣ እኔ እንደዚህ አይነት ሰው ነኝና እዛ አልሰራም የሚባልበት ወቅት አይደለም አሁን ይላሉ። ያንን ለልጆቻችን ተውላችሁ ብለዋል። ልጆቻችን ቦታ እየመረጡ ካልፈለጉ የሚተውበት ሁኔታ እንፍጠርላቸው። ያንን የምንፈጥረው እኛ ደግሞ ወደ ላይም ወደ ታችም ወደ ጎንም እየሄድንን ሁሉንም መቀዳዳ መሸፈን ትችላለህ የሚባልበት ቦታ ሁሉ ገብተን በመሸፈን ምቹ ሁኔታ በመፍጠር ነው ይላሉ። ስለዚህ እኔ በተመደብኩበት ቦታ በጣም ደስተኛ ነኝ። በጣም በሚገርም ሁኔታም እዚህ ሀገር ትልቅ ስራ ነው ያለው። አሁን ለእናንተ ይሄ ነው ብዬ አልነግራችሁም። ነገር ግን እኔ እዛ ከተሰለፈው ሰራዊት ባልተናነሰ የምሰራበት ከፍተኛ ግንባር ይሄ ነው ይላሉ። ስለዚህ በደስታ ስራለው፣ አገሬን አገለግላለሁ ይላሉ ባጫ ደበሌ። ተመልካቾቻችን፣ የአልፋ ቴሌቪዥን ነው። የዛሬው ሙሉ ዝግጅት ከቢቢሲ አማርኛ ያገኘነው ነው። በቃሉ አላምራው ነበርኩ። መልካም ጊዜ እመኛለሁ።